ድልም ሆነ ሽንፈት አእምሮ ውስጥ ያልቃል እንዲሉ የስነ ልቦና ልሂቃን፣ የአድዋ ድልም ጦርነቱ በአድዋ ተራሮች ላይ ግዘፍ ነስቶ ፍልሚያው ከመጀመሩ በፊት በኢትዮጵያውያን አእምሮ ውስጥ አልቆ እንደነበር በዘርፉ ምሁራን ይነሳል። የወቅቱ ሀገረ ገዥ ዳግማዊ አጼ ምኒልክ በጦርነቱ ዋዜማ መላው ሕዝባቸው ወረ ኢሉ ከቶ እንዲጠብቃቸው ባዘዙበት አዋጃቸው ትዕዛዛቸውን አሻፈረኝ ብሎ ወስልቶ የሚቀር ካለ ቅጣት እንደሚጠብቀውም ጠቅሰዋል። የተለያዩ ፍላጎቶችና ጥያቄዎች የነበሯቸው ወገኖችም ለጊዜውም ቢሆን ጥያቄዎቻቸውን ወደ ጎን በመተው አዋጁን ተቀብለው ወደ ጦርነቱ መትመማቸው በእርግጥም ኢትዮጵያ አሸንፋ በድል እንደሚመለሱ የነበራቸውን ጽኑ እምነት ያሳያል ሲሉም እማኝ ያቀርባሉ።
ንጉሱ፣ በንጉሱ ዙሪያ የነበሩት የቀድሞ አባቶቻችን እንዲሁም እናቶቻችን ማሸነፍ እንደሚችሉ መጀመሪያውንም ከውስጣቸው ነው የነበረው።
እዚህ ግባ የሚባል መሳሪያ ያልነበራቸው ኢትዮጵያውያን በወቅቱ ዘመናዊ መሳሪያ የታጠቀውን ወራሪውን የጣሊያን ጦር ለመግጠም ትልቁ መሳሪያቸው ጥልቅ የሆነው የሀገር ፍቅርና ወደር አልባው የአሸናፊነት ስነ ልቦና ነበር። ይህ ከፍተኛ ያልሸነፍ ባይነት የስነ ልቦና ውቅርም ካላቸው በራስ የመተማመን እሳቤ፣ ለራሳቸው ከሚሰጡት ክብርና ከነበራቸው ጽኑ የእችላለሁ ስሜት የሚቀዳም ነበር።
አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን ለአድዋ ድል እንዲበቁ ያገዛቸው መጀመሪያውን በራሳቸው ይተማመኑ ነበር። አደርገዋለሁ፣ ችለዋለሁ፣ ማንም አያስቀረኝም የሚለውን ስሜት በማዳበራቸው ከዛም በኋላ ያላቸውን resource እንኳ ቅድም እንኳ እኛ በገለጽነው መንገድ ሳይሆን ባላቸው እንኳ የጦር መሳሪያ ዝግጅት እንኳ ከወራሪው የፋሽስት ቡድን ያነሰ ቢሆንም ግን በስነ ልቦና ቀድመው እነሱ እንደሚያሸንፉ በራሳቸው የተማመኑ ስለነበር ያንን ድል እስከ መጨረሻው ማስኬድ ችለው ነበር።
በወቅቱ ዘመናዊ የጦር መሳሪያ የታጠቀውን ወራሪውን የጣሊያን ጦር በኋላ ቀር መሳሪያ ገጥመው ድል የነሱት የኢትዮጵያ አርበኞች ከድል በኋላም በአራቱም ማዕዘናት የሚኖረው መላው ኢትዮጵያዊ ሀገሩን ከየትኛውም አይነት ውጫዊ ኃይል በጀግንነት እንዲጠብቅ ከፍተኛ የስነ ልቦና ትጥቅም ሆኖታል።
ኢትዮጵያውያን በሀገራቸው ጉዳይ በተለያዩ አጋጣሚዎች አይደራደሩም። በሀገራቸው ሉዓላዊነት፣ በሀገራቸው ክብር አይደራደሩም። ይህንን ያለመደራደር፣ የሀገራቸውን ጉዳይ አሳልፎ ያለመስጠት ስነ ልቦና ከአባቶቻቸው ነው የወረሱት። አሁን ላይ የሀገሪቱን ሉዓላዊነት ማስደፈር ለየትኛውም መሪ ቀላል ጉዳይ አይሆንለትም። ምን ማለት ነው? ያ መሪ ከቀድሞ አባቶቹ የወረሰው የአሸናፊነት ስነ ልቦና አለ። ስለዚህ ያንን በቀላሉ አሳልፎ መስጠት አይችልም።
ጠንካራ የአሸናፊነት ስነ ልቦና የታጠቁት አባትና እናት አርበኞች ውስጣዊ ልዩነታቸውን ወደ ጎን ትተው ለሀገር ዳር ድንበር መከበር እንደ አንድ ልብ መስካሪ፣ እንደ አንድ ቃል ተናጋሪ ሆነው መፋለማቸው የአውሮፓውያንን የወረራና የተፈጥሮ ሀብት ቅርምት ህልም ከማክሸፉ ባለፈ ጥቁሮች ነጮችን ማሸነፍ ይችላሉ የሚል አዲስ ስነ ልቦናዊ አስተሳሰብ እንዲፈጠርም አስችሏል።
አድዋ ያንን የአሸናፊነት ስነ ልቦና ለእኛ ብቻ አይደለም የተረፈው፣ በመላው ዓለም ላይ የነበሩ ጥቁሮች በአካባቢያቸው የነበረን ነጭ ማሸነፍ እንደሚችሉ፣ ከዛ በኋላ challenge ማድረግ እንደሚችሉ በራሳቸው መተማመንን ነው ያበለጸጉት።
ለአድዋ ድል መገኘት ከስነ ልቦናዊ ጥንካሬ በተጨማሪ በወቅቱ ኢትዮጵያውያን ምንም አይነት ልዩነት ሳይበግራቸው በጋራ መቆማቸው ትልቅ አቅም ፈጥሯል። አሁንም ሀገሪቱ ከተጋረጠባት የውስጥና የውጭ ተጽዕኖ እንድትላቀቅ ለሀገር ጥቅም በጋራ መቆም ይገባል።
አንድነት ሲኖር ወራሪውን ማሸነፍ ችለናል አይደለም? አንድነት ካለ አሁንም ምን ማድረግ እንችላለን? ድህነትን መወጣት እንችላለን። ስለዚህ እኛ ማድረግ ያለብን ምንድን ነው? አንድነታችን ማጠናከር መቻል አለብን። አንድነታችን ሊሸረሽሩ የሚችሉ ነገሮች ሲከሰቱ እንኳ ከጀርባው ማን አለ፣ ምን አለ፣ ለምንስ አስፈለገ የሚለውን ነገር አጥብቀን የመመራመር፣ የማወቅ፣ የመረዳት፣ የመጠየቅ ልምዱ ሊኖረን ይገባል።
የአድዋ ድል በመላው ሕዝብ የህይወት መስዋዕትነት የተገኘ የህዝቦች አንድነት ማሳያ የደም አሻራቸው በመሆኑ ምልአተ ህዝቡ በባለቤትነት ሊያከብረውና ከትውልድ ትውልድ ስነ ልቦናዊ ከፍታውን ጠብቆ ሊያስተላልፈውም ይገባል።